በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ከሕያው መንፈሱም ጸጋና ሰላም ለሁላችሁ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ሰንብታችኋል? የእግዚአብሔር ጸጋ ረድቶን ዛሬ ላይ እንደገና የእግዚአብሔርን ቃል ለማጥናት በፊቱ እንድንቀመጥ እግዚአብሔር ጸጋው ስለበዛልን ምሕረቱም ስለበዛልን ስሙን እንባርካለን። የእግዚአብሔር ስም የተባረከ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች ይሄ መደበኛው የመጽሐፍ ቅዱስ ዳሰሳ የምናደርግበት ክፍለ ጊዜያችን ነው። በዚህ ክፍለ ጊዜያችን የብሉይ ኪዳን መጻሕፍቶችን በመዳሰስ ላይ ነው የምንገኘው። እንግዲህ በዚህ በዳሰሳ ጥናታችን የብሉይ ኪዳን መጻሕፍቶችን በዘመናት በመከፋፈል በማጥናት ላይ እንገኛለን። ዘመነ ነገስታት ላይ ነው ያለነው። በዚህ ዘመን እንግዲህ 6 መጽሐፎችን እንደምንዳስስ አስቀድሜ ተናግሬያለሁ። ከመጽሐፈ ሳሙኤል ቀዳማዊ ጀምሮ እስከ ሁለተኛ ዜና መዋዕል ድረስ ያሉትን መጽሐፎች የምንዳስስበት ክፍለ ጊዜያችን ነው። የተወደዳችሁ የእግዚአብሔር ቤተሰቦች የዛሬ ሳምንት በነበረን ቆይታ ሁላችሁም እንደምታስታውሱት በሳኦል ሕይወት ውስጥ የነበረውን እግዚአብሔርን ያለመታዘዝ ውጤት ነበር ለማየት የሞከርነው። ሳኦል በነቢዩ በሳሙኤል ተቀብቶ በእስራኤል የነገሰው የመጀመሪያው ንጉስ ነው። እንደ ሕዝቡ ፈቃድ እግዚአብሔር ያነገሰላቸው ንጉስ እንደነበረ ለማየት ሞክረናል። እንግዲህ በተለይ በእግዚአብሔር ሕዝብ ላይ ስለሚሾሙ መሪዎች በብሉይ ኪዳን እያየን ነበር፣ ከመሳፍንት መጽሐፍቶች ውስጥ ማለት ነው። በመሳፍንት ዘመን ያንን ስናይ ነበር። የመጨረሻው መስፍን የሆነው ሳሙኤል እና ከሱ በፊት የነበረው የኤሊ፣ አሁን ደግሞ የመጀመሪያው ንጉስ የሆነው ሳኦልንና ከሱ በኋላ ደግሞ የመጣው ዳዊትን፣ እነዚህን አራት ዋና ዋና የብሉይ ኪዳን ስዕሎች የምናገኝበት ክፍል ነው። ሳኦል በእግዚአብሔር ነው የተቀባው። ይሁን እንጂ እግዚአብሔርን ለማክበር የነበረውን ትልቅ እድል እንዴት አድርጎ እንዳጣው ለማየት ሞክረናል። የዚህ ሁሉ ምንጩ ደግሞ እግዚአብሔርን አለመታዘዝ ነው። በተለይ ከአማሌቅ ጋር በነበራቸው ጦርነት እስራኤል ከግብጽ ባርነት ወጥቶ ወደ ምድሩ ወደ ርስቱ በሚመጣበት ጊዜ መንገድ አላሳልፍ ያሉ አማሌቅን እግዚአብሔር የሚበቀልበት ዘመን ሲመጣ ሳኦል የእግዚአብሔርን በቀል የእግዚአብሔርን ቅንዓት ለመፈጸም ለእግዚአብሔር ታዛዥ መሆን ሲያቅተው ይልቁኑ ደግሞ ለምርኮ ሳስቶ ለመስዋዕት የሚሆኑ በጣም ብዙ ከአማሌቅ ምድር እንስሳትን ማርኮ ወደ እስራኤል እንዳመጣ በዚያም ደግሞ ለእግዚአብሔር ለመሰዋት እንደሆነ ለሳሙኤል ሲነግረው እንመለከታለን። ያ በጣም ምን ያክል ቀውስ እንዳመጣ ባለፈው ጊዜ ስንዳስስ ነበረ። የዚያ ውጤት እግዚአብሔር ንጉስ እንዳትሆን ዛሬ ንቆሃል። በተለይ በመጽሐፈ ሳሙኤል ውስጥ ቁልፍ ቃል የሆነውን ደጋግማችሁ እንድታዩትም ያበረታታኋችሁን የመጽሐፈ ሳሙኤል ቀዳማዊ ምዕራፍ 15 ቁጥር 22 እስከ 23 ያለው ቃል በጣም ሁልጊዜም ቢሆን ልናስበው ልናሰላስለው ይገባል። ሳሙኤል ወደ ሳኦል መጥቶ በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል። አመፀኛ እንደ ሟርተኛ ኃጢአት፣ እልከኝነትም ጣዖትንና ተራፊምን እንደ ማምለክ ነው። የእግዚአብሔር ቃል ንቀሃልና እግዚአብሔር ንጉሥ እንዳትሆን ናቀህ ይላል። እንግዲህ በዚህ ክፍል ላይ ሳኦል እንዲህ ባለ ሁኔታ ከንግስናው እግዚአብሔር ንቆት እንዴት ከእግዚአብሔር ጋር የነበረው ግንኙነት እንደተበላሸ ከነቢዩ ከሳሙኤል ጋርም ዳግም እንዳልተገናኘና በመጨረሻ እንደምናየው በዚህ መጽሐፍ ላይ የሳኦል አለመታዘዝ ለራሱም ለቤተሰቦቹም በአጠቃላይ እንደ ሀገርም ምን አይነት ችግር እንዳስከተለ የሳሙኤል መጽሐፍ ይነግረናል። መሪዎች የሚስቱት ስህተት፣ መሪዎች እግዚአብሔርን ባለመታዘዝ ሲጸኑ ልባቸውን እልኸኛ ሲያደርጉ ምንም እንኳ በቤተ ክርስቲያን ውስጥ ይሁን በእስራኤል በዚያን ዘመን በእግዚአብሔር ሕዝብ መካከል እግዚአብሔር ያስነሳቸው መሪዎች ማንኛውንም መንፈሳዊ ነገር ሳያጎድሉ፣ መስዋዕት ሳያጎድሉ፣ አገልግሎት ሳያጎድሉ፣ በመቅደስ ያለውን ማንኛውንም ነገር ሳያጎድሉ ነበር ካህናቱ ግን እግዚአብሔርን ይበድሉ የነበረው። ዛሬም ቢሆን የቤተ ክርስቲያን መሪዎች በእግዚአብሔር ሕዝብ ላይ እግዚአብሔር በልዩ ልዩ ጸጋ እንዲያገለግሉ እድል ያገኙ ሰዎች የትኛውም አይነት መንፈሳዊ አገልግሎት ቢያደርጉ ግን እግዚአብሔርን ባለመታዘዝ ሕይወታቸው ከገባ፣ እግዚአብሔርን ያለመታዘዝን መንገድ አንድ ጊዜ ከጀመሩት ፍጻሜው የቱን ያክል ለራሳቸውም ለሚያገለግሉት ሕዝብም ከባድ እንደሆነ የሚያሳየን ትልቅ አስተማሪ ነገር ነው የሳኦል ታሪክ ማለት ነው። ዛሬ እንግዲህ ቀጥለን ያለውን እንመለከታለን። ከምዕራፍ 16 እስከ ምዕራፍ 20 ያለው በተለይ በሳኦልና በዳዊት መካከል ያለውን በንጽጽር የሚያቀርብልን የመጽሐፍ ቅዱስ ክፍል ነው። እንግዲህ ሳሙኤል የተባለው ነቢዩ ሳሙኤል በሳኦል ድርጊት በጣም አዝኖ ረጅም ጊዜ ስለ እስራኤል ሕዝብና ስለ ንጉሱ ስለ ሳኦል ያለቅስ ነበር። ምንም እንኳ በአካል ሄዶ ሳኦልን ባይገናኘውም ለሳኦል ይሁን ለእስራኤል ቃል እንደገባው ሳሙኤል እጅግ በጣም በእግዚአብሔር ፊት ያለቅስ ይጸልይ ነበር። እግዚአብሔር እንደገና ተገለጠለትና ለሳኦል የምታለቅሰው እስከ መቼ ነው? ንጉስ እንዳይሆን ንቄዋለሁ። ስለዚህ በእስራኤል ላይ ንጉስ እንዲሆን ሌላ ሰው አዘጋጅቻለሁና አሁን የዘይት ቀንድህን ይዘህ ተነስ፣ እኔ ወደማሳይህ ቦታ ሂድ፣ በዚያም ያዘጋጀሁት ሰው አለ፣ እሱን በእስራኤል ላይ ንጉስ እንዲሆን ትቀባዋለህ ብሎ እግዚአብሔር ለሳሙኤል ነገረው። ሳሙኤልም ተነስቶ ወደ ቤተልሔም እሴይ ወደሚባለው ሰው ቤት ሄደ። ምዕራፍ 16 እሱን ያሳየናል። ወደ እሴይ ቤት ሳሙኤል በደረሰ ጊዜ እግዚአብሔር እንደላከውና ከልጆች መካከል ለንግስና እግዚአብሔር የመረጠው አንድ ሰው ስላለ ልጆችን ወደፊት አምጣ አቅርብልኝ፣ ከእግዚአብሔር ዘንድ ለመቀባት ተልኬያለሁ አለው። እሴይ በሳሙኤል ፊት ልጆቹን አቀረበ። ነገር ግን እሴይ ካቀረባቸው ልጆች መካከል አንዱም በእግዚአብሔር ዓይን ፊት ሞገስ ያለው አልነበረም። በነቢዩ በሳሙኤልም ዓይን ደግሞ በእሴይም አስተሳሰብ ለጦርነት የሚሆኑ እጅግ በጣም መልከ መልካሞች ረጃጅሞች የሆኑ የእሴይ ልጆች ለንግስና ታጭተው ቀርበው ነበር። ነገር ግን እግዚአብሔር አንዱንም አልመረጠም። በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 16 ቁጥር 7 ጀምሮ እንደዚህ ይላል። እንዲህም ሆነ በወጡ ጊዜ ወደ ኤልያብ ተመልክቶ እግዚአብሔር የሚቀባው በፊቱ ነው አለ። እግዚአብሔር ግን ሳሙኤልን ፊቱን የቁመቱን ዘለግታ አትይ፣ ሰው እንዲያይ እግዚአብሔር አያይምና ናቅሁት፣ ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል አለው። በእያንዳንዱ ልጆች በሳሙኤል ፊት ሲመጡ፣ የእሴይ ልጆች ወደ ሳሙኤል ሲመጡ ሁሉንም እግዚአብሔር አልተቀበላቸውም። ነገር ግን አንደኛው ልጅ አልፎ ሌላኛው ሲመጣ ሳሙኤልም ሆኑ እሴይ በጣም ልባቸው ይሄኛው ነው ይሉ ነበር። እንደውም ወደ ሳሙኤል የመጡት ከመጀመሪያው ጀምሮ በእነሱ መስፈርት ለጦርነት የሚሆን ነው። ግን የእግዚአብሔር አሰራር እንደዚህ አይደለም። ባለፈውም ጊዜ እንደተመለከትነው ሳኦል በእስራኤል ላይ ንጉስ፣ የእስራኤል ልጆች ሳኦልን ለንግስና ወይንም ደግሞ ሳሙኤልን ንጉስ አንግስልን ብለው ሲጠይቁ እግዚአብሔርም የእግዚአብሔርም ሰው ሳሙኤል ያዘኑበት ዋነኛ ምክንያት እግዚአብሔር እስራኤልን የሚታደገው እንደ አህዛብ ባለ መንገድ አይደለም። ዋናው ጥያቄያቸው ያ ነበር። እንደ አህዛብ አይነት ነገስታት ማለት ለጦርነት የሚዋጉ እንደ ጎልያድ ያሉ በጣም ትልልቅ የሆኑ ሰዎች፣ ፍልስጤማውያን፣ አማሌቃውያን በዙሪያቸው ያሉ ሰዎች እንደሚያደርጉት አይነት ለጦርነት የሚሆኑ ጀግኖች ተመርጠው እነሱ ላይ የህዝቡ ልብ በእነሱ ላይ ተመክቶ ለጦርነት ወጥተው ድል እንዲያመጣላቸው ነው የሚፈልጉት። ነገር ግን የእግዚአብሔር አሰራር ብዙ ጊዜ እንደሱ አይደለም። እናያለን ወደፊት ሳኦልን የጣለው እግዚአብሔር በዳዊት ነበረ። እግዚአብሔር ብዙ ጊዜ የሚሰራው እንደ ሰው አይደለም። እንደ ሰው ሰርቶም አያውቅም። እግዚአብሔር በራሱ መንገድ የሚሰራ ነው። በደካሞች ኃይሉን የሚገልጥ፣ ብርታት በሌላቸው ሰዎች ብርታቱን የሚገልጥ፣ እውቀት ጥበብ በሌላቸው ሰዎች አዋቂነቱና የእግዚአብሔር አዋቂነት የእግዚአብሔር ጥበብ የሚገለጠው ምንም አይነት ብርታት፣ ምንም አይነት እውቀት፣ ምንም አይነት ጥበብ በሌላቸው ሰዎች ዘንድ ነው። ሳኦልም እንኳ ቢሆን ነገዱ፣ ጎሳው ወደኋላ ሲቆጠር ለዚህ ሁኔታ የሚያበቃ ምንም ነገር የለውም። ይልቁንም ደግሞ የወጣበት መንገድ ለአደን ወጥቶ ወይንም ጦርነት ሊለማመድ ወጥቶ የጀግንነት ሲሰራ አይደለም፣ ስራ ሲሰራ አይደለም እግዚአብሔር የመረጠው። ሳኦል እንኳ የተመረጠው አህያ የአባቱ አህዮች ጠፍተው እነሱን ለመፈለግ በሄደበት እግዚአብሔር በዚያ አግኝቶ በእስራኤል ላይ ንጉሥ እንዲሆን ነው እግዚአብሔር የቀባው። ምንም እንኳ እግዚአብሔርን ባለመታዘዝ ታሪኩ ቢደመደምም አሁንም የእግዚአብሔር ሰው የሆነው ሳሙኤል እንኳ የእግዚአብሔር አይነት ልብ የእግዚአብሔር አይነት ዓይን አልነበረውም። እሱ የሚመለከተው የእግዚአብሔር ሰው ያ ታላቁ ነቢይ በሱ እይታና በእሴይ እይታ መካከል ምንም አይነት ልዩነት አልነበረም። ነገር ግን እግዚአብሔር በሰው ዓይን በትልቅነታቸው የተመረጡትን ሰዎች ንቆ እግዚአብሔር ልብን ወደ ልብ ሲያደላ እንመለከታለን። ይሄ ክፍል በጣም አስገራሚ ነው። እግዚአብሔር ሁልጊዜም የሚያየው ውጫዊውን ነገር ሳይሆን፣ በውጭ የምናደርገውን ነገር ሳይሆን፣ እግዚአብሔር ጉዳዩ ትልቁ ነገር ከልብ ጋር ነው። ባለፈው ጊዜም የዛሬ ሳምንት አንስተናል። እግዚአብሔር መጀመሪያ ወደ አቤል ልብ እንደተመለከተ፣ ከዚያ በኋላ ደግሞ እግዚአብሔር ወደ አቤል መስዋዕት እንደተመለከተ ውጭ ያለውን ነገር የሚያይ የመሰለን ብዙ ጊዜ እንስታለን። በእግዚአብሔር ፊት ድራማ የምንሰራ ተዋናያን እንሆናለን። እግዚአብሔር ግን ብዙ ጊዜ ትኩረቱ የእግዚአብሔር ዓይኖች ይዘን ከቀረብነው መስዋዕት በፊቱ ከለበስነው የተለያየ አልባሳት አልፎ ይዘን የመጣንበት መስዋዕቱን ይዘን የመጣንበትን ልብ እና ውስጣዊውን ነገር የሚመለከት ነው። እግዚአብሔር እንደዚህ በመሆኑ እጅግ በጣም ደስ ይለናል። ሁልጊዜም ቢሆን በእሴይ ቤት ውስጥ የሆነው ይሄ ነበር። ያቀረባቸው ልጆች በሙሉ እግዚአብሔር አልወደዳቸውም። ለንግስና እግዚአብሔር አልመረጣቸውም። በሳሙኤል እጅ ላይ ያለው ዘይትም ለነዚህ ዝግጁ አልነበረም። በመጨረሻ በቃ ልጆች እነዚህ ብቻ ናቸው ወይ ብሎ ጠየቀው ሳሙኤል። ገና እግዚአብሔር የምቀባው ሰው ግን እዚህ ቤት እንዳለ ይናገረኛል አለው። እሴይም አይ አንድ ልጅ ይቀረኛል፣ እሱም በምድረ በዳ በጎች ይጠብቃል፣ እንኳ በጣም ለዚህ የሚሆን አይነት አይደለም ብሎታል። ዳዊት በአባቱ ዘንድ እንኳ ለዚህ አይነት ሁኔታ የታጨ አልነበረም። ነገር ግን እስቲ ልከህ አስመጣው አለው። ልኮ ከእረኝነት ስፍራ ዳዊት መጣ። ሳሙኤል ገና ዳዊት መምጣቱን ሲያይ የእግዚአብሔር መንፈስ ለሳሙኤል ተናገረው። የመረጥኩት ሰው ይሄ ነውና ተነስተህ ቀባው አለው። ይሄንን እዚያው ከቁጥር 12 ጀምሮ ማየት ትችላላችሁ። እርሱም በመጣ ጊዜ እርሱም ቀይ ዓይኑም የተዋበ መልኩም ያማረ ነበር። እግዚአብሔርም ይህ ነውና ተነስተህ ቀባው አለው። ቁጥር 12 ላይ ነው የምናገኘው እዚያው ምዕራፍ 16። ሳሙኤልም የዘይቱን ቀንድ ወስዶ በወንድሞቹ መካከል ዳዊትን ቀባው። የእግዚአብሔር መንፈስ ከዚያ ቀን ጀምሮ በዳዊት ላይ በኃይል መጣ። ሳሙኤልም ተነስቶ ወደ አርማቴም ሄደ ይላል። ከዚህ ሰዓት ይጀምራል አሁን የሳኦልና የዳዊት መካከል ያለው ንጽጽር። ማለት ከሳኦል ላይ የእግዚአብሔር መንፈስ ተለየው፣ ለንግስና ሲቀባ ደግሞ የእግዚአብሔር መንፈስ በኃይል በዳዊት ላይ ሲመጣ እንመለከታለን። እንዲያውም ከዚህ ቀን ጀምሮ ሳኦል የእግዚአብሔር ጥበቃ የእግዚአብሔር ከለላ ከሱ የእግዚአብሔር እጅ ከሳኦል ላይ ሲነሳ ክፉ መንፈስ ሳኦልን እንዴት ያሰቃየው እንደነበረ በመላ ሕይወቱ በሳኦል መላ ሕይወት ክፉ መንፈስ እንዴት ያሰቃየው እንደነበረ እግዚአብሔርን አለመታዘዝ የእግዚአብሔር ጥበቃ ከእርሱ እንዲነሳ ምክንያት ሆኗል። የእግዚአብሔር ጥበቃ ከእሱ የተነሳው ሳኦል እግዚአብሔር በሰጠው እድል ተጠቅሞ እግዚአብሔርን ማክበር እግዚአብሔርን መታዘዝ ስላልቻለ የእግዚአብሔር ከለላ ከሳኦል ላይ ተነስቷል። በዚህ ምክንያት ክፉ መንፈስ አግኝቶታል። በዘመኑ ሁሉ ይሰቃይ ነበረ። በሌላ በኩል ደግሞ ዳዊትን ስንመለከት ዳዊት በእግዚአብሔር ሲጠራ በእግዚአብሔር ሲቀባ እና ደግሞ የእግዚአብሔር መንፈስ በኃይል በዳዊት ላይ ሲመጣ እናያለን። እነዚህ ሁለት ነገሮች በንጽጽር ይቀጥላሉ ማለት ነው። በአጠቃላይ በሳሙኤል መጽሐፍ ከምዕራፍ 16 ጀምሮ እስከ ምዕራፍ 20 ድረስ ባሉት ክፍሎች ውስጥ ማለት ነው። ዳዊት በእግዚአብሔር ተቀብቶ በእግዚአብሔር መንፈስ ኃይል ተሞልቶ በእስራኤል መካከል የሚቀጥለው በሳኦል ዙፋን ላይ የሚቀመጥ የሚቀጥለው ሁለተኛው የእስራኤል ንጉሥ እንዲሆን እግዚአብሔር ቀብቶታል። ይሁን እንጂ ሳኦል አሁንም በዙፋን ላይ ነው። እግዚአብሔር ንቆታል፣ እግዚአብሔር ትቶታል። እንደውም እግዚአብሔር ከዚህ አልፎ ርቆ ሄዶ ሌላ ሰው አዘጋጅቷል። ያም ሰው ለንግስና ተቀብቷል። ይሁን እንጂ በሕዝቡ ፊት የሚታየው ሳኦል ነው። የእስራኤል ንጉሥ ሳኦል ነው። የሚፈርደው ሳኦል ነው። ማንኛውንም አይነት በእስራኤል የሚደረገውን ነገር የሚያደርገው ሳኦል ነው። ለአንድ ዓመት አይደለም፣ ለሁለት ዓመት አይደለም፣ ለረጅም ዓመታት ከ30 ለሚበልጡ ዓመታት ይሄ ሁኔታ ቀጥሏል። እግዚአብሔር ዳዊትን እዚያው ማሳደግ ጀምሯል።
አንድ ሁኔታ ይከሰታል። እንደዚህ ባለ ጊዜ የእግዚአብሔር ከለላ ከሳኦል ላይ ሲነሳ ከእርኩስ መንፈስ ሳኦልን ያሰቃየው ነበር እና በዚህ ጊዜ በገና የሚመታ ሰው ተፈልጎ ዳዊት በዚህ ሁኔታ ወደ ቤተ መንግስት ይገባል። በጣም አስደናቂ ነው የእግዚአብሔር አሰራር። ዳዊት አሁን ከቤተልሔም ከበግ ጥበቃ ከእረኝነት ስፍራ መጥቶ በቤተ መንግስት ውስጥ በንጉሱ ላይ የነበረውን እርኩስ መንፈስ በዝማሬ በበገና እየደረደረ ከሱ ላይ እርኩስ መንፈስ እንዲወጣ ያደርግ ነበር። የእግዚአብሔር መንፈስ በዳዊት መጠቀም ጀመረ። በዚህ ሁኔታ ዳዊት የቤተ መንግስቱን ሁኔታ ወደሚያይበት እድል እግዚአብሔር አመጣው። በቤተ መንግስት ያለውን የንጉሱን አጠቃላይ ሁኔታ ወደሚያይበት ወይንም ደግሞ ወደ መጫወቻ ሜዳው ወደ መድረክ የመጣው በዚህ በገና ያዥ ሆኖ እርኩስ መንፈስ ለማባረር የንጉሱን መንፈስ ለማረጋጋት በሚል ወደ ቤተ መንግስት ዳዊት መጣ። ወደ ቤተ መንግስት የገባበት የመጀመሪያው ምክንያት ይሄ ነው እና በገና ይደረድርለታል። ከእርሱ ላይ ከሳኦል ላይ የእርኩሱ መንፈስ ይለቅ እና ይሻለው ጤናማ ይሆን ነበረ። እነዚህ ሁለት ነገስታት ናቸው። ሳኦል በዙፋን ላይ ያለ በሰው ዘንድ የሚታይ ግን እግዚአብሔር የናቀው ንጉስ፣ ዳዊት ደግሞ ሰው የማያውቀው መቀባቱ ንጉስ መሆኑ የማይታወቅ ግን በእግዚአብሔር የተቀባ ጊዜውን የሚጠብቅ ንጉስ። እነዚህ ሁለቱም በአንድ ጠባብ ክፍል ውስጥ ተገናኝተዋል። አሁን በዚህ ሁኔታ ደግሞ ሌላ ነገር ይከሰታል። ወደፊት ስናነብ ፍልስጤማውያን በእስራኤል ላይ ይበረታሉ። ሁልጊዜም ቢሆን ከመሳፍንት ዘመን ጀምሮ እንደምናየው ፍልስጤማውያን የእስራኤል ዋነኛ ጠላቶች ናቸው። ያም ደግሞ የእስራኤላውያን ችግር ነው። ጠላቶቻቸውን ከፊታቸው አውጥተው እንዲያጠፉና ምድራቸውን እንዲወርሱ እግዚአብሔር የሰጣቸውን ትእዛዝ ባለመጠበቃቸው ልክ እንደ ጎን መውጊያ ሆነው አጠገባቸው ያሉ ናቸው። የእግዚአብሔር ስህተት ሳይሆን የእስራኤል ልጆች የተሳሳቱት ስህተት ነው ይሄ። በዘመናቸው ሁሉ ዋጋ አስከፍለዋቸዋል ፍልስጤማውያን። አሁንም በሳኦል ዘመን እንደገና ተበረታተው በእስራኤል ልጆች ላይ ተነሱ። ጎልያድ የሚባል የጦር መሪ ከፊት አድርገው በአጠቃላይ እስራኤላውያንን አስጨነቋቸው። እንደውም ውሉ እንደዚህ ነበር። ከእስራኤል ወገን አንድ ሰው እንዲመጣ፣ ከፍልስጤማውያን ወገን ደግሞ ጎልያድ የሚባለው ጀግና የጦር መሪ አለ። ሁለቱ እንዲዋጉና ሁለቱ እንዲጣሉና ጎልያድ ከተሸነፈ መላ እስራኤል መላ ፍልስጤም እንዲገብሩ ለእስራኤል፣ አሊያም ደግሞ ከእስራኤል መካከል መሪ ሆኖ ጀግና ሆኖ የወጣው ሰው ከተሸነፈ መላ እስራኤል ለፍልስጤማውያን እንዲገብሩ እንደዚህ ባለ ውል በጦርነት ሜዳ ተሰልፈው በጣም ያስጨንቋቸው ነበረ። አያሌ ቀናት ከ40 ቀናት በላይ የእስራኤል ልጆች እንደዚህ ባለ ሁኔታ ከፍልስጤማውያን ፊት ደንግጠው የሚታደጋቸው አጥተው ተቀምጠዋል። ያው እግዚአብሔር የናቀው መሪ ስለሆነ ሳኦል ሕዝቡን ከፍልስጤማውያን ይሄ ማስፈራራት፣ ዛቻ ነፃ ማውጣት አልቻለም። ሕዝቡም የታመኑበት ንጉስ ይንገስልን ብለው የጠየቁት ንጉስ እግዚአብሔርን ባለመታዘዝ እግዚአብሔር ንቆታል። ምንም ሊታደጋቸውም ሊያድናቸውም አልቻለም። ከሱ የሚበረታ ሌላ ከፊታቸው ቆሟል። እንዲህ ባለ ሁኔታ ነበር የእሴይ ሶስት ልጆች ወደ ጦርነቱ ስፍራ ላይ ሳኦልን ተከትለው የወጡት። እንግዲህ የዳዊት አባት እሴይ ሶስቱ ልጆች በሰልፍ ስላሉ ዳዊትን ጠርቶ ወንድሞቹን እንዲጠይቅ ስለ ሀገር ሁኔታም ደግሞ ስለ ጦርነቱ ሁኔታም ወሬ እንዲያመጣለት የንጉሱንም ደህንነት እንዲጠይቅ እሴይ ዳዊትን ወደ ጦሩ ስፍራ ላከው። ዳዊት ወደ ጦርነቱ ስፍራ በደረሰ ጊዜ ያየው ነገር እጅግ በጣም አስገራሚ ነው። አንድ ፍልስጤማዊ ሰው ቆሞ በእስራኤል ላይ ይፎክራል። ከእናንተ መካከል አንድ ሰው ይምጣ፣ ከኔ ጋር ይዋጋ፣ ድል ካደረግኩት እናንተ ትገብራላችሁ፣ እኔ ድል ከተደረግኩኝ ከተሸነፍኩ ደግሞ መላ ፍልስጤም ይገብራል። እስቲ ከእናንተ መካከል ይምጣ፣ የሳኦል ባሮች፣ እስቲ ከእናንተ መካከል አንድ ሰው ይምጣ እያለ በእስራኤል አምላክ ላይ የስድብን ነገር እየተናገረ እንደዚህ ሲሆን ዳዊት ተመለከተ። እረኛ ነው፣ ከምድረ በዳ ነው የመጣው። ግን ልዩነቱ የተቀባው ቅባት ነው። ለንግስና በእግዚአብሔር ተቀብቷል፣ ተጠርቷል። እና ይሄ የእግዚአብሔር ነገር በሱ ውስጥ አለ። መንፈስ ቅዱስ በኃይል በዳዊት ውስጥ አለ እና ይሄንን ሊቋቋም አልቻለም።
በመጨረሻም ታሪኩን መጽሐፍ ቅዱሳችሁ ላይ አንብቡ። እኔ ገጥመዋለሁ አለ። ይሄ ወሬ ወደ ንጉሱ ደረሰ። ሳኦል አስጠርቶ ዳዊትን አናገረው። በመጨረሻ እንደውም ሳኦል የእሱን ልብስ አውልቆ ለዳዊት አለበሰው። ነገር ግን የሳኦል ልብስ ለዳዊት የሚያንቀሳቅሰውም አልሆነም። የሳኦልን ልብስ አጠቃላይ ካባውን፣ ሰይፉን፣ ጫማውን፣ ጋሻውን መልሶ ዳዊት እግዚአብሔር ባስለመደው መንገድ የእግዚአብሔርን ጦርነት ሊዋጋ ሄደ። በምናውቀው በዚያ ታሪክ ውስጥ ዳዊት አንድ እምነት ነበረው። የዳዊት መታመኛ እግዚአብሔር ነው። የዳዊትም ቅናት የእስራኤል አምላክ እግዚአብሔር ተዘለፈ ነው። በአጠቃላይ ደግሞ እስራኤል የእግዚአብሔር ሕዝብ ነው። የእግዚአብሔር ሕዝብ የሆነው ይሄ የኪዳኑ ሕዝብ፣ የአብርሃም ዘር የሆነው ኪዳን ያለው እግዚአብሔር ያለው አምላክ ያለው ሕዝብ ባለፈው ታሪኩ እግዚአብሔር ፈርዖንን ድል አድርጎ ከግብፅ ያወጣው ሕዝብ፣ ባህር የተከፈለለት ሕዝብ፣ በብዙ ተአምራት በአስደናቂ ሁኔታ እግዚአብሔር በምድረ በዳ የመራው ሕዝብ፣ ደግሞ ብዙ ነገስታትን ድል አድርጎ በርስቱ ላይ የተከለው ይሄ ሕዝብ አሁን ኪዳን እንደሌለው፣ አምላክ እንደሌለው፣ እግዚአብሔርን እንደማያውቅ አይነት ሆኖ በአንድ ፍልስጤማዊ ማለት አምላክም ኪዳንም በሌለው ሰው ፊት ተሸማቀው እስራኤልን ሲመለከት ቅናት ውስጡ ገብቷል። ስለ እግዚአብሔር ነው የቀናው እና አንተ በተገዳደርከው በጭፍሮች አምላክ በእግዚአብሔር ስም፣ በእስራኤል አምላክ በእግዚአብሔር ስም እመጣብሃለሁ ብሎ እግዚአብሔር ባስለመደው መንገድ ሄደ። ወንጭፍ አደረገ፣ አንድ ድንጋይ ያደረገበት እና ወነጨፈው። ያንን ጎልያድን ግንባሩን መትቶ ጣለው እና የእስራኤልን ክብር መለሰ። የእስራኤል ክብር የሆነው እግዚአብሔር ለዳዊት ድልን ሰጠው። ያ ቀን ዳዊት በእስራኤል ዘንድ መገለጥ የጀመረበት ቀን ነው እና የጎልያድ በዚያ መሆን፣ የፍልስጤም መነሳሳት እግዚአብሔር ዳዊትን የገለጠበት መንገድ ሆነ እና እንደውም ከዛ በኋላ ዘፈኑ ሁሉ ተቀየረ በእስራኤል። ሳኦል ሺህ ገደለ አሉ፣ ዳዊትን ደግሞ እልፍ ገደለ አሉ እና በገና ደርዳሪ የነበረው ወይንም እረኛ የነበረው በማንም ሰው ዘንድ የማይታወቀው ዳዊትን እግዚአብሔር እየገለጠው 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 መጣ። ይልቁንም ደግሞ ትልቅ በሆነ በእስራኤል ችግር ላይ ዳዊትን እግዚአብሔር ገለጠው። በእስራኤል ዘንድ ዳዊት ታወቀ። በእስራኤል ልብ ውስጥ ገባ፣ በሕዝቡ ልብ ውስጥ ገባ ዳዊት። እና ይሄ ሁኔታ ወዴት ይመራል? እንግዲህ ከምዕራፍ 20 በኋላ ዳዊትን ፍጹም ተቅበዝባዥ እና የሚሰደድ ሰው አድርጎታል። እንመለከታለን ከምዕራፍ 20 በኋላ ያሉትን ክፍሎች። የተወደዳችሁ የእግዚአብሔር ቤተሰቦች፣ እየተከታተላችሁ ያላችሁት የብሉይ ኪዳን ዳሰሳ የምናደርግበትን ክፍለ ጊዜያችን ነው። ዘመነ ነገስታትን በማጥናት ላይ እንገኛለን። በዚህ ክፍል ከመጽሐፈ ሳሙኤል ቀዳማዊ እስከ ሁለተኛ ዜና መዋዕል ድረስ ጉዞ እናደርጋለን። በዚህ ውስጥ ያሉትን 6 መጽሐፎች በዳሰሳ እናያቸዋለን። አሁን ላይ የምንገኘው መጽሐፈ ሳሙኤል ቀዳማዊን በማየት ላይ ነው። በዚህ ክፍል ላይ እንግዲህ የመጀመሪያው ንጉስ የሆነው ሳኦል መውደቅ መጀመሩንና ሁለተኛው ንጉስ ዳዊት መነሳት መጀመሩን በማየት ላይ ነው የምንገኘው። በተለይ ከምዕራፍ 16 ከ20 ባለው ውስጥ እግዚአብሔር ሳኦል መናቁን እና ሌላ ንጉስ ማዘጋጀቱን ለእስራኤል የገለጠበት ነው። ሁለቱን ሳኦልንና ዳዊትን እያነጻጸርን በማየት ላይ እንገኛለን። ዳዊት በእግዚአብሔር የሚታመን ሰው፣ ለራሱ ክብር ሳይሆን ለእግዚአብሔር ክብር የሚኖር ሰው፣ የእግዚአብሔር መንፈስ ያለበት ሰው፣ እግዚአብሔርን ለመታዘዝ ቁርጠኛ ብላቴና ሆኖ በእግዚአብሔር ተቀብቶ በመውጣት ላይ አለ። ሳኦል ደግሞ በአንጻሩ የእግዚአብሔር መንፈስ ከሱ ሸሽቶ ርኩስ መንፈስ የሚያሰቃየው፣ እግዚአብሔርን የዚህ ምክንያት እግዚአብሔርን አለመታዘዝ ሆኖ ደግሞ በእግዚአብሔር ፈጽሞ የማይታመን አይነት ንጉስ ሆኖ ሁለቱን በማነጻጸር ነው እስከ ምዕራፍ 20 ድረስ የምናየው። እንግዲህ ከምዕራፍ 20 በኋላ ደግሞ ሌላ ክፍል አለ። እሱን ከአፍታ ቆይታ በኋላ ስንመለስ እንዳስሰዋለን። አሁንም አብራችሁን ሁኑ። ይሄ መደበኛው መጽሐፍ ቅዱስ የምናጠናበት ክፍለ ጊዜያችን ነው። የእግዚአብሔር ጸጋ በያላችሁበት ቦታ ሁሉ ከሁላችሁም ጋር ይሁን። ተመልሰናል። የእግዚአብሔር ቤተሰቦች አሁንም አብራችሁን ቆዩ። የብሉይ ኪዳን ዳሰሳ በማድረግ ላይ ነው የምንገኘው። ዘመነ ነገስታት ላይ ነን።
ሁለተኛውን የእስራኤልን ንጉሥ የሆነውን የዳዊትን ታሪክ እያየን ነው የምንገኘው። ሁላችንም እንደምናስታውሰው ዳዊት በእግዚአብሔር ተቀብቶ በእስራኤል ላይ ከፍ ከፍ ማለት ጀምሯል። ዳዊትን እግዚአብሔር በመግለጥ ላይ ነው ያለው። እግዚአብሔር የናቀው ዳዊት ደግሞ እየወረደ እየወረደ እየወረደ፣ ዳዊት ደግሞ እየወጣ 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 ነው የመጣው። በሕዝቡ ዓይን አሁንም ንጉሥ ሳኦል ነው። በሕዝቡ ዓይን አሁንም የጦር መሪው በአስተዳደር የሚመራቸው ሳኦል ነው። በእግዚአብሔር ዓይን ግን ሳኦል የተናቀ ነው፣ ዳዊት የተመረጠ ነው። ብዙ ጊዜ ብዙዎቻችን እንደምናስበው ሰው በእግዚአብሔር ከተመረጠና ከተጠራ ወይንም ደግሞ እግዚአብሔርን ካወቀ፣ ክርስቶስን በማመን ዳግም ከተወለደ፣ የእግዚአብሔር ልጅ ተብሎ ከተጠራ በኋላ በሕይወቱ ምንም አይነት ችግር ሊገጥመው አይገባም የሚል አንድ የተለመደ አባባል አለ። ይሄ ብዙ ክርስቲያኖች እንደዚህ ያስባሉ። እግዚአብሔርን ማወቅ ወደ ምንም አይነት ችግር እንደማይመራ፣ በምድር ላይ ያለ ስጋት፣ ያለ ጭንቀት፣ ያለ ችግር፣ ያለ ምንም ውጣ ውረድ ሰዎች እንደሚኖሩ ያስባሉ። አዎ፣ መታመም የለብንም፣ መቸገር የለብንም፣ ልጆቻችን ሊሞቱ አይገባም፣ በየትኛውም አይነት መንገድ በቃ አንዳች የሆነ ነገር ሊያገኘን አይገባም የሚል አስተሳሰብ ያላቸው ሰዎች ብዙ ክርስቲያኖች አሉ እና በዚህ ምክንያት ይፈተናሉ፣ እምነታቸውን ይጠራጠራሉ። አንዳንድ ድካሞች፣ ችግሮች በሚገጥሟቸው ጊዜ እግዚአብሔርንም እስከ መተው እንኳ ድረስ ይደርሳሉ። ፊታቸውን ወደ ዓለም ይመልሳሉ። እግዚአብሔር ትቶኛል ይላሉ። በጣም በብዙ ምሬትና ማጉረምረም ውስጥ ያልፋሉ። መጽሐፍ ቅዱስ ግን በአንዱም ስፍራ ላይ እግዚአብሔርን ማወቅ በምድር ላይ እንደዚህ እንደዚህ ካሉ ችግሮች ነፃ መውጣት እንደሆነ አድርጎ አያስተምርም። እንደምናየው እንደውም ሁሉንም ነገር በስኬት ሁሉንም ነገር ያለ ችግር የምናደርግ ከሆነ ጉዳዩ የእግዚአብሔር ነው ብለን ራሱ ለማመን እንቸገራለን። መጠራጠርም አለብን። ነገሮች ያለምንም እንቅፋት ሲሄዱ አንዳንድ ጊዜ ቆም ብለን ጉዳዩ ከእግዚአብሔር ይሆን ወይ ብለን ልንጠራጠር ያስፈልጋል። ይሄ በጣም ትኩረት ልናደርግበት የሚገባ ሀሳብ ነው። ጌታ ኢየሱስ ክርስቶስ በሐዲስ ኪዳን ከዓለም ለጠራቸውና ለመረጣቸው ለደቀ መዛሙርቱ የሚላቸው ነገር ይሄንን ነው። በዓለም ሳላችሁ መከራ አለባችሁ የሚል ቀጥታ ያለምንም ማባበል ያለምንም ማታለል በመሬት ያለውን ተጨባጩን ነገር ይነግራቸዋል። የምትኖሩበት ዓለም መከራ የሞላበት ዓለም ነው እና የሚለው ግን ምንድነው? ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ። በዚህ ውስጥ ግን ችግሮቹን እየተቋቋማችሁ ባለፍኩበት መስመር ታልፋላችሁ፣ መጨረሻው ግን ድሉ የእናንተ ነው የሚል ዋስትና ነው የሚሰጣቸው እንጂ ችግር የለም፣ ስጋት የለም፣ ስደት የለም፣ መከራ የለም፣ ማጣት የለም የሚል ዋስትና አንድም ጊዜ ጌታ ሲሰጥ አናየውም። እስቲ የዮሐንስ ወንጌል ምዕራፍ 15ን ቁጥር 18 እስከ 21 ያለውን አንድ ክፍል አይተን እንመለስ። ምዕራፍ 15 ቁጥር 18 ጀምሮ እንደዚህ ይላል። ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ። ከዓለምስ ብትሆኑ ዓለም የራሱ የሆነውን ይወድ ነበር። ነገር ግን እኔ ከዓለም መረጥኳችሁ እንጂ ከዓለም ስላይደላችሁ፣ ስለዚህ ዓለም ይጠላችኋል። ባሪያ ከጌታው አይበልጥም ብዬ የነገርኳችሁን ቃል አስቡ። እኔን አሳደውኝ እንደሆኑ እናንተን ደግሞ ያሳድዷችኋል። ቃሌን ጠብቀው እንደሆኑ ቃላችሁን ደግሞ ይጠብቃሉ። ዳሩ ግን የላከኝን አያውቁምና ይህን ሁሉ ስለ ስሜ ያደርጉባችኋል። እኔ መጥቼ ባልነገርኳችሁስ ኃጢአት ባልሆነባችሁም ነበር። አሁን ግን ለኃጢአታቸው ምክንያት የላቸውም። እኔን የሚጠላ አባቴን ደግሞ ይጠላል እያለ ይናገራል። ይሄንን ነው ጌታ የሚለው። በቤተ ክርስቲያን ታሪክ ውስጥም ከመጀመሪያው ጀምሮ የምናየው ይሄንን ነው። በጌታ ሕይወት፣ በሐዋርያት ሕይወት፣ ከሐዋርያት በኋላ በተነሱ ሰዎች ሕይወት፣ በተለይ ደግሞ በዘመነ ሰማዕታቱም ጭምር የምናየው ይሄንን ነው። የእግዚአብሔር መሆን፣ የኢየሱስ መሆን፣ በጌታ መሆን፣ በክርስቶስ መሆን፣ አዲስ ፍጥረት መሆን፣ ዳግም መወለድ፣ የእግዚአብሔር ልጅ ተብሎ መጠራት፣ በምድር ላይ ያለ ችግር፣ ያለ ምንም አይነት እንከን፣ ያለ ምንም አይነት ውጣ ውረድ እንኖራለን የሚል ዋስትና የእግዚአብሔር ቃል በአንድም ስፍራ ላይ አይሰጠንም። ይልቁንም አንዳንዴ ተቃራኒ ሲሆን እናያለን። እግዚአብሔርን በእግዚአብሔር በተጠሩ ወይም ለእግዚአብሔር ያደሉ ሰዎች በብዙ አይነት ውጣ ውረድ ውስጥ ሲያልፉ ስናይ ይሄ ነው እንደውም ብዙ ጊዜ ከመፍረድም የሚያድነን። ሁሉም ችግር በአለመታዘዝና በኃጢአት ምክንያት የሚመጣ አይደለም። እያየን ነው። አዎ፣ በሳኦል ሕይወት ውስጥ እግዚአብሔርን አለመታዘዝና እግዚአብሔርን አለማክበር ፍጻሜው በጥፋት የተደመደመ ታሪክ ይዞ እናገኘዋለን። ይሁን እንጂ ዳዊትም ደግሞ በእግዚአብሔር ተቀብቶ ወደ እስራኤል መምጣት ሲጀምር ሁሉም ነገር አልጋ በአልጋ ደግሞ እንዳልሆነለት እናያለን። ፍጻሜው ነው በጣም የሚያምር፣ ፍጻሜው መልካም፣ ፍጻሜው በእግዚአብሔር የተወደደ፣ ፍጻሜው እረፍት፣ ሰላም የሆነው። ዋናው ትኩረት የምናደርገው ፍጻሜው ላይ ነው። መንገዱ ግን በብዙ ውጣ ውረድ የተሞላ ነው። ይህንን ነው በዳዊት ሕይወት ውስጥ በተለይ ከመጽሐፈ ሳሙኤል አሁን የጀመርነው ክፍል ላይ ከምዕራፍ 21 ጀምሮ እስከ ምዕራፍ 31 እስከ ምዕራፉ መጨረሻ ድረስ ባሉ 10 ምዕራፎች ውስጥ የምናነበው ይሄንን ነው። ዳዊት በእግዚአብሔር ሲቀባ አይተናል። እግዚአብሔር አይዋሽም። ያ ብቻ አይደለም፣ በተግባር ደግሞ የእግዚአብሔር መንፈስ በዳዊት ላይ ሲያርፍ ተመልክተናል። በዳዊት ላይ ያረፈው የእግዚአብሔር መንፈስ በንጉሱ በሳኦል ቤት ውስጥ ከሳኦል ላይ ያለውን እርኩስ መንፈስ ሲያሳድድ እና ሳኦል በመጽናናት ሲሞላ፣ በጤና ሲሞላ አይተናል። ይሄ ብቻ አይደለም። የእስራኤል ጠላት የሆኑትን የፍልስጤማውያንን ጭፍሮች መሪ የሆነውን ጎልያድን እግዚአብሔር መጥቶ ሲጥልለት እያየን የመጣ ነው። በእግዚአብሔር ስለመቀባቱ፣ በእግዚአብሔር ስለመጠራቱ ምንም አይነት ጥርጣሬ የለም። ይሁን እንጂ ቀጥሎ ያሉት የዳዊት ዘመናት አልጋ በአልጋ አልነበሩም። በብዙ ውጣ ውረዶች የተሞሉ ነበሩ። ይሄ ዛሬ ለምንገኝ ክርስቲያኖች በጣም አስተማሪ ነው። እንግዲህ ዳዊት መቼም እንደምናውቀው ለጌታ ኢየሱስ ዋነኛ ምሳሌ ነው። በብሉይ ኪዳን በተለይ ለክርስቶስ ንግስና ዋነኛ ምሳሌ ነው። ከጅማሬው ጀምሮ በዳዊት ላይ ብዙ ሴራ፣ ብዙ ወጥመድ፣ ብዙ የማሰናከያ እንቅፋቶች በየመንገዱ ነበሩበት። ይሁን እንጂ ዳዊት ያው ከንግስናው ከዙፋኑ አልቀረም። ጌታ ኢየሱስም እንደዚሁ ነው። ክፉ ሰኮናውን በመንከስ ሊያሰናክለው ጥረት አድርጎ ነበር በተለያየ አይነት መንገድ። ይሁን እንጂ ጌታ ሞትን እና ደግሞ ሲኦልን፣ ኃጢአትን፣ ሰይጣንን ድል አድርጎ እሱ በአባቱ ቀኝ ለዘላለም ነግሷል። ወደዚያ ከመሄድ ያገደው የከለከለው ምንም አይነት መከራ በዚህ ዓለም ውስጥ አልነበረም። ዳዊት አሁን ይሄ ብላቴናነት ወራቱ እንዴት ባለ መከራ ውስጥ እንዴት ባለ ችግር ውስጥ እንደሚያልፍ ስንመለከት በሕይወታችን የሚያልፉ የትኛውም አይነት ተግዳሮቶች ሁሉ እግዚአብሔር ካየልን፣ እግዚአብሔር ካዘጋጀልን፣ እግዚአብሔር በዚህ ዓለም በእኛ ሕይወት ሊሰራ ካሰበው ነገር በፍጹም ሊያስተጓጉለው እንደማይችል ተስፋ ይሰጡናል። ስለዚህም እግዚአብሔርን እናከብራለን። እንደውም ስለሚገጥሙን ተግዳሮቶች፣ ስለሚገጥሙን እክሎች፣ ስለሚገጥሙን መሰናክሎች፣ ስለሚገጥሙን መከራዎች፣ ስለሚገጥሙን ችግሮች፣ ስለሚነሱብን ጠላቶቻችን፣ በመንገዳችን እየቆሙ ሕይወታችንን በምሬት በሐዘን እንዲሞሉ ስለሚያደርጉት ሰዎች ሁሉ እግዚአብሔርን እናመሰግናለን። ምክንያቱም እነርሱ የእግዚአብሔር ዓላማ ማስፈጸሚያዎች ናቸው። እግዚአብሔር እያንዳንዱን ችግር እያንዳንዱን መሰናክል ወደ ክብር የምንወጣበት ወይንም ደግሞ እግዚአብሔር ወዳየልን ስፍራ የምንሄድባቸው ደረጃዎች አድርጎ ይሰራቸዋል። እግዚአብሔር መጽሐፍ ቅዱስ እንደዚህ ነው የሚለው፣ እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ሁሉም ነገር ለበጎ እንዲደረግላቸው እናውቃለን ይላል። በእነሱ ሕይወት ውስጥ ሁሉም ነገር ለበጎ ነው የሚሰራው። ዳዊት ከዚህ ጊዜ ጀምሮ ተዘመረለት። ዳዊት እልፍ ገደለ፣ ሳኦል ሺህ ገደለ የሚል ይሄ ዘፈን በሳኦል ልብ ውስጥ ቅናትን ጫረ። ሳኦል በቅናት ተሞላ። ቅናት ደግሞ እያደር የሚጨምርና ሰውን በየቀኑ የሚገድል ክፉ መርዝ ነው። በቅናት ነፍሱ የተያዘ ሰው በየቀኑ ይሞታል። ሳኦል በየቀኑ መሞት ጀመረ በዳዊት ጉዳይ። በፊቱ ሆኖ በገና እየደረደረ ሲመታለት ከአንድም ሁለት ጊዜ በጦር ወርውሮ ከግድግዳ ጋር ሊያጣብቀው ሞክሯል። 10 ሜትር በማይበልጥ ርቀት ላይ ሳኦል ጀግና ነው፣ ጦር ወርዋሪ ነው። ግን ሁለት ጊዜ ያክል ዳዊትን ፈጽሞ ለመግደል ጥረት አደረገ። ነገር ግን አልተሳካለትም።
በሁለቱም ጊዜ እግዚአብሔር ከለላ ሆኖ ዳዊት ከሳኦል ጦር እያመለጠ፣ ሳኦል ከሚወረውርበት ጦር እያመለጠ ሁለት ጊዜ እግዚአብሔር ነፍሱን ታድጓታል፣ ከሳኦል እጅ ታድጓታል። በዳዊት ሕይወት በተለይ በመዝሙሮች ውስጥ የምናስተውለው ይሄንን ነው። እግዚአብሔር ጋር ምን ያክል በእግዚአብሔር ላይ የነበረው መታመን፣ መደገፍ፣ እግዚአብሔር እንዴት ከእናቱ ማህፀን እንደጠበቀው፣ እንዴት ከወንድሞቹ መካከል እንደመረጠው፣ እንዴት በሳኦል ፊት ሞገስ እንደሰጠው፣ እንዴት ከብዙ ጠላቶቹ እግዚአብሔር እንዴት እንዳዳነው ሲያይ ይደነቃል። ዳዊት ከዝማሬ በቀር አማራጭ የለውም። ከአምልኮ በቀር አማራጭ የለውም። ዳዊት እግዚአብሔርን ያውቃል። ልዩነቱ ይሄ ነው፣ ከሳኦል ጋር ያለው ልዩነት። ሳኦል እንደዚህ ባለ ሁኔታ በዳዊት ላይ ጠላት ሆነበት እና የዳዊት ሕይወት ፍጹም እንደዚህ በመከራ የተሞላ ነበር ወደ ንግስናው ዙፋን እስከሚመጣ ድረስ። በተለይ በሁለተኛ ሳሙኤል ውስጥ ዳዊትን ጎልቶ ስናየው በእስራኤል ላይ 40 ዓመት ሲነግስ በእስራኤል ታሪክ ውስጥ እንደ ዳዊት አይነት ንጉስ ጨርሶ አልታየም። ዳዊት ዛሬ ድረስ በእስራኤል ልብ ውስጥ እጅግ በጣም ተወዳጅ ንጉሳቸው ነው። የሚጠብቁትም የዳዊትን ልጅ ነው። እንደ ዳዊት አይነት ንጉስ ነው የሚጠብቁትም ተስፋ የሚያደርጉትም ጌታ ኢየሱስን የመጣውን መሲህ፣ ነገር ግን ያልተቀበሉትን፣ በእጃቸው የገደሉትን መሲሃቸውን ነገር ግን ባለማወቅ ዛሬም ድረስ ይፈልጉታል። ዳዊት በእስራኤል ልብ ውስጥ እስከ ዛሬ ድረስ ታትሞ የቀረ በጣም ኃያል ንጉስ ነው። በሁለተኛ ሳሙኤል ውስጥ የዳዊትን ታሪክ ስናነብ እንዴ ይሄ ሁሉ የመከራ ዓመታት በሕይወቱ ላይ ያለፉ አይመስልም። ወደ ንግስናው ዙፋን ከመምጣቱ አስቀድሞ ዳዊት እንደዚህ ባለ ትልልቅ ችግሮች መካከል እግዚአብሔር አሳልፎታል። መከራ ዳዊትን አላጠፋውም። ይልቁኑ ግን ዳዊት በመከራ ውስጥ አልፏል። በእግዚአብሔር የተመረጡና በእግዚአብሔር የተጠሩ ሰዎች መከራ አያገኛቸውም የሚል መጽሐፍ ቅዱሳዊ ዋስትና የለም። ነገር ግን በመከራ ውስጥ ያልፋሉ። መከራው አያስቆማቸውም፣ አያጠፋቸውም ማለት ነው። የእግዚአብሔር ቤተሰቦች ይሄንን ማስተዋል እንድንችል እግዚአብሔር ይርዳን። ዛሬ ዛሬ ብዙዎች ከእምነት የሚጎድሉት፣ እግዚአብሔርን ከማገልገል ወደ ኋላ የሚመለሱት፣ በተለያየ ጊዜ ክርስቶስን ብለው እውነት በልባቸው በርቶ በእግዚአብሔር ተደላድለው ሲያበቁ ደግሞ በዙሪያቸው ከቤተሰብ ጀምሮ በሚነሳባቸው መከራና ስደት የያዙትን እውነት የገባቸውን እውነት ተጠራጥረው ከጌታ ወደ ኋላ የሚመለሱ በጣም ብዙዎች ናቸው። የእግዚአብሔር ቃል የሆነው መጽሐፍ ቅዱስ ግን ምናልባት ዛሬ እንኳን ይሄን ዳሰሳ ስናደርግ እግዚአብሔር ለእኛ የሚሆን መልእክት አለው። ይሄንን መልእክት ይሄንን ክፍለ ጊዜ ለምንከታተል ለእኛ የሚሆን ትልቅ ሐሳብ አለው። የትኛውም አይነት በሕይወታችን የሚያልፍ ችግር እኛን የሚያስቆመንና የሚያጠፋን እንዳልሆነ፣ ይልቁንም ደግሞ እግዚአብሔር እነዚያን ሁሉ ችግሮችና መከራዎች ለመልካም አድርጎ ለእኛ እንደሚቀይራቸው የምናይበት ነው ማለት ነው። ዳዊት ተሰደደ፣ በቃ ፈጽሞ ሳኦል እንደተነሳበት አወቀ። ከዛ ቤት ወጥቶ ኮበለለ፣ ከቤተ መንግስት ወጥቶ ኮበለለ እና ምዕራፍ 22 ላይ በጣም አስገራሚ ነው። ዳዊት በኮበለለ ጊዜ በተለይ ምዕራፍ 22 ቁጥር 1 እና ቁጥር 2 ላይ፣ አንደኛ ሳሙኤል ቁጥር 1 እና ቁጥር 2 ላይ አስገራሚ ቃል እናገኛለን። ዳዊት ከዚያ ተነሳ ወደ አዶላም ዋሻ ኮበለለ ይላል። ወንድሞቹና የአባቱ ቤተሰብ ሁሉ ይህን በሰሙ ጊዜ ወደ እርሱ ወደዚያ ወረዱ። የተጨነቀ ሁሉ፣ ብድር ያለበት ሁሉ፣ የተከፋ ሁሉ ወደ እርሱ ተከማቸ። እርሱም በላያቸው አለቃ ሆነ። ከእነርሱም ጋር 400 የሚያህሉ ሰዎች ነበሩ። በቃ ዳዊት አሁን ኮብላይ ሆነ፣ ተቅበዝባዥ ሆነ። ሲወጣ ግን ቤተሰቦቹና አንዳንድ ሰዎች በዙሪያው ተሰበሰቡ። እንደሚነግረን 400 ሰዎች ከዳዊት ጋር ነበሩ። እነዚህ 400 ሰዎች የጦር ሰዎች አይደሉም፣ ተዋጊዎች አይደሉም፣ አቅም ያላቸው ብርታት ያላቸው ሰዎች አይደሉም። በእጃቸው ምንም አይነት የጦር መሳሪያ የለም። ግን በእግዚአብሔር ከተመረጠና በእግዚአብሔር ከተቀባው ከዳዊት ጋር ያሉ ናቸው። እግዚአብሔር ከዳዊት ጋር አለ። እግዚአብሔር ከዳዊት ጋር መኖሩ በተለያየ አይነት ሁኔታ በየጊዜው ይገለጣል። ለእነዚህ ሰዎች የበራላቸው እውነት ይሄ ነው። የመጡት ሰዎች እንደውም በጣም የተጨነቁ፣ የተጨቆኑ፣ ብድር ያለባቸው በጣም ምስኪን ሰዎች በዳዊት ዙሪያ ተሰብስበዋል። ይሄ በጣም በሐዲስ ኪዳን ጌታችን ኢየሱስን ያስታውሰናል። ይሄ በጣም ለሱ ምሳሌ ነው። ከጌታችን ከኢየሱስ ጋር በመጀመሪያ የነበሩትን ሰዎች ስናስብ ዛሬ አይምሯችን ላይ ያለው ምስል ጤናማና ትክክል አይደለም። ጌታ በዙሪያው የሰበሰባቸው ሰዎች ዛሬ እኛ እንደምናስባቸው አይነት የሃይማኖት መሪዎች አይደሉም። በጣም በትልልቅ አልባሳት የተንቆጠቆጡ፣ በጣም ትልልቅ አስኬማ ያደረጉ፣ በጣም የተከበሩ፣ ለመከበር የሚናፍቁ የሚፈልጉ ሰዎች አልነበሩም። በጌታችን ዙሪያ በመጀመሪያ ጌታ ሲገለጥና ለራሱ የሆኑ ደቀ መዛሙርትን ሲመርጥ እንደዚህ አይነት ትልልቅ ምስል የነበራቸው ሰዎች ከሱ ዙሪያ አልነበሩም። ይሄን በደንብ ማየት እንችላለን። አዲስ ኪዳን ሙሉ የሚያስነብበን ይሄን ነው። ወደ ቤተ መንግስት አይደለም የሄደው፣ ወደ ፈሪሳውያን ወደ ሰዱቃውያን አይደለም የሄደው፣ ወይንም ደግሞ በሃይማኖት ትምህርት እውቀት በጣም ወደ በረቱ ሰዎች አይደለም የሄደው። በዚያን ዘመን እስራኤልን ነፃ ለማውጣት የሚታገሉ ቀናያን ወደ እነሱ አይደለም ሄዶ ከነሱ አይደለም ሰዎችን መርጦ የራሱ ደቀ መዛሙርት ያደረጋቸው። በጣም በሚያስደንቅ ሁኔታ እዚያው ገሊላ ባህር ዳር ላይ አሳ የሚያሰግሩ እውቀት ጥበብ የሌላቸውን አሳ አስጋሪዎች፣ በጣም ተራ ሰዎች፣ ደካማ ሰዎች፣ ታሪክም እውቀትም የሌላቸውን ሰዎች ነው የሰበሰበው። ሕይወታቸው በብዙ ችግር የተሞላ ሕይወታቸው በብዙ ችግር የተሞላ እነ ጴጥሮስን ማየት እንችላለን። ዛሬ እንደምናስበው አይደለም። ሲጠራቸው በጌታ በኢየሱስ እጅ ለመሆን ሲጠሩ የመጡት ሰዎች፣ አውቀው የተከተሉት ሰዎች፣ ጥሪው የደረሳቸው ሰዎች በጣም ተራ ሰዎች ናቸው። ቀራጮች፣ በማህበረሰቡ ዘንድ ምንም አይነት ክብር የሌላቸው ሰዎች፣ ቀራጮች በጣም በእስራኤል ዘንድ የሚጠሉ ናቸው። እንግዲህ ከሐዋርያት መካከል አንዱ ቀራጭ ነው። በጣም አሳ አስጋሪዎች ናቸው። ተራ ሰዎች ናቸው። ቋንቋ የማያውቁ፣ ንግግር የማያውቁ፣ በሕዝብ ፊት መቆም ሊያቆም የሚችል አንዳች ነገር በውስጣቸው የሌለ ደካማ ሰዎችን ነው ጌታ ኢየሱስ የእሱ ተከታዮች እንዲሆኑ የሰበሰባቸው። ከዚህም ሲያልፍ በጎዳናዎች፣ በቤት ጌታ ይውል የነበረው ከኃጢአተኞች ጋር ከቀራጮች ጋር ነው። እሱ በጣም እንዲህ ያሉ ሰዎችን ነው ሲሰበስብ የነበረው፣ ዘማውያንን፣ ኃጢአተኞችን፣ በጣም እርኩስ ነን ብለው የሚያስቡትን፣ በሽተኞችን፣ እርኩስ መንፈስ ያደረባቸውን፣ የተጠቁትን፣ በብዙ አይነት እስራት ውስጥ ያሉትን ሰዎች ነው ጠርቶ የእሱ ተከታዮች እንዲሆኑ ያደረጋቸው። ሲታይ አይመስልም። እንኳን የዘላለም ንጉሥ ሆኖ ከእርሱ ጋራ የእሱን ስራ ለመስራት የተከተሉ ሰዎች ሲታይ በሁሉም ዘንድ በጣም የተናቁ ናቸው። ተከታዮቹም ምንም አይነት ነገር በውስጣቸው የሌለ ማለት ነው። እንግዲህ ከዳዊት ጋር ይሄ በጣም ይመሳሰላል። ዳዊትን በመጀመሪያ የተከተሉት እንደዚህ ያሉ ሰዎች ናቸው። ዳዊት ግን በእግዚአብሔር የተቀባ ነው። በመንፈስ ቅዱስ ኃይል እና ምሪት የሚንቀሳቀስ ሰው ነው። በመጀመሪያ በዙሪያው የነበሩ ሰዎች እነማን ናቸው ስንል ግን በጣም እንደዚህ ያሉ ናቸው። ብድር ያለባቸው፣ የተጨቆኑ እና በጣም በብዙ አይነት ጭንቀት ውስጥ የሚኖሩ ሰዎች ነው ሸሽተው አምልጠው ከሱ ጋር የሆኑት። በመጨረሻ ግን ይህን ሁኔታቸውን ዳዊት ይቀይራል። ሲነግስ ወደ ዙፋን ሲመጣ ከሱ ጋር የተንከራተቱና ከእርሱ ጋር ዋጋ የከፈሉ ሰዎች በእስራኤል ቁልፍ ቦታ ይሰጣቸዋል። ጌታ ኢየሱስም እንደዚህ ሆነ ያደረገው። ከዓለም እንኳ ምንም እንኳ ከዓለም ደካሞችን፣ አላዋቂዎችን፣ ሞኞችን እና የተናቁትን፣ ኃጢአተኞችን፣ ቀራጮችን ቢሰበስብም ጌታ ኢየሱስ ግን የሁሉንም ሕይወት ቀይሮ የቤተ ክርስቲያን መሰረት ነው ያደረጋቸው። ይሄ ብቻ አይደለም። በዘመናት ሁሉ ኢየሱስን የሚከተሉ ሰዎች እንደዚህ የሆኑ ሊሆኑ ይችላሉ። እውቀት የሌላቸው፣ ጥበብ የሌላቸው፣ ሕይወታቸው ያልተስተካከለ፣ ነገር ግን ኢየሱስ ፈልጎ ካገኛቸው በኋላ ሕይወታቸውን በመለወጥ፣ ታሪካቸውን በማስተካከል፣ ታሪክ ያልነበራቸውን ታሪክ በመስጠት፣ እውቀት ያልነበራቸውን እውቀት በመስጠት፣ ባዶ የሆኑትን በመሙላት ነው እንደገና መልሶ ወደ ዓለም የሚልካቸው እና ኮብላይ፣ ተቅበዝባዥ፣ ተንከራታች ሆነው ይኖራሉ። በመጨረሻው ግን ኢየሱስ በንግስናው በክብሩ ሲገለጥ ከሱ ጋር ይገለጣሉ ብለን የምናያቸው፣ የምንጠብቃቸው፣ የምንናፍቃቸው በጣም ትልልቅ የሆኑ አዋቂዎች፣ ዓለምን በተጽዕኗቸው ስር ያደረጉ የሃይማኖት መሪዎች ወይንም ደግሞ የፖለቲካ ገዢዎች ወይንም ደግሞ አዋቂዎች አይደለም። በዚህ ዓለም በእስር ቤት፣ በመከራ፣ በስደት፣ በውርደት፣ በመናቅ ስለ ክርስቶስ መስቀልን ዕለት ዕለት በመሸከም የተከተሉት እነዚህ ጌታ በክብር ሲገለጥ ከእሱ ጋር የሚገለጡ ናቸው። እግዚአብሔር ይመስገን። ይሄንን ነው የምናየው። ዳዊት ከዚህ በኋላ በሳኦል የሚሰደድ ግን በእግዚአብሔር የተቀባ ንጉሥ ነው።
እግዚአብሔር የናቀው ንጉሥ እግዚአብሔር ያከበረውን ንጉሥ ሲያሳድደው እንመለከታለን። ይሄ ለጊዜው ነው። ፍጻሜው ግን የመጽሐፈ ሳሙኤልን መጽሐፍ ስንጠቀልል ፍጻሜው የሳኦል ያለመታዘዝ ውጤትን ነው የምናየው። ፍልስጤማውያን እንደገና ለጦርነት ወጡ። ሰልፍ ተደረገ። በዚያ ጦርነት ተደረገ። እስራኤል ከፍልስጤም ፊት ሸሹ። ብዙ ኃያላን የእስራኤል ጀግኖች ወደቁ። የሳኦልም ሰዎች ሞቱ። በመጨረሻም በፍልስጤማውያን እጅ ላለመውደቅ ሳኦል በገዛ እጁ ራሱን ገድሎ ሞተ። እንግዲህ በጥቂት የጀመረው እግዚአብሔርን ያለመታዘዝ ጉዞ መጨረሻው ሳኦል ሕይወቱን አጣ፣ ልጆቹ ሞቱ፣ አለቁ። ብዙ እስራኤላውያን በሰልፍ ወደቁ። እንደ ሀገር የአንዱ መሪ እግዚአብሔርን አለመፍራትና አለመታዘዝ እንደ ሀገር ትልቅ ውድቀት አምጥቶ ይሄ ጉዳይ ባለመታዘዝ ሲጠናቀቅ እንመለከታለን ማለት ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንዲህ ሲባል ዳዊት ደግሞ እንከን የሌለው እና ምንም አይነት ስህተት ያልሰራ ሰው ነው ማለት አይደለም። በሱ ምክንያት 85 ካህናት ተገድለዋል። በስሜታዊነት ሄዶ በእጁ ደም ሊገኝ ጫፍ ላይ ደርሶ ነበር ናባል የሚባልን ሰው ለመግደል። በዚሁ ክፍል ላይ እንደምናነበው እግዚአብሔር በናባል ሚስት በአቢጊያ በኩል እንዴት እጁን ከደም እንደከለለለት እናያለን። አንድ ጊዜ ደግሞ በእግዚአብሔር ሳይታመን ቀርቶ በስደት ላይ ያለ ራሱን በሌላ ሀገር ንጉሥ እጅ ለመውደቅ ባለበት ጊዜ ራሱን እንደ እብድ አድርጎ ለውጦ በእግዚአብሔር ሳይታመንም የቀረበትን ጊዜ የዳዊትንም ሕይወት እንመለከታለን። መጽሐፍ ቅዱስ ያው ሁልጊዜ እንደምላችሁ ገድል አይደለም። የትኛውም ገድል ሲጀመር እስኪፈጸም ድረስ የአንድን ሰው ፍጽምና ነው የሚያወራው። መጽሐፍ ቅዱስ ግን የዳዊትን ድካሙንም ብርታቱንም የሚናገር ሰው የሚያልፍበትን መንገድ ሁሉ የሚያይ ነው። ከዳዊት ድካም እንማራለን፣ ከዳዊትም ብርታት እንማራለን። እግዚአብሔር በሰው ሕይወት ውስጥ የሰራው ስራ ስለሆነ የሰው ድካም፣ የሰው ስንፍና፣ የሰው እልህኝነት በጣም በዚህ ክፍል ውስጥ እያየን ነው የምንሄደው ማለት ነው። በአጠቃላይ በአንደኛ ሳሙኤል መጽሐፍ ውስጥ እንግዲህ የምናየው እነዚህን አራት ሰዎች ነው። የመጀመሪያው ካህን ኤሊ፣ ከዛ ሁለተኛው ካህን ሳሙኤል፣ የመጀመሪያው ንጉሥ ሳኦል፣ ከዛ ሁለተኛው ንጉሥ ዳዊት። እነዚህን እናያለን። በዚህ ክፍል ውስጥ የእግዚአብሔር ሕዝብ መሪዎች ምን መሆን እንዳለባቸው ይሄ የመጀመሪያው የሳሙኤል መጽሐፍ በጣም ያሳያል። ተመልከቱ፣ በኤሊ ምክንያት እስራኤል የሆነችውን። ኤሊ በእግዚአብሔር ቤት ያለ ካህን ነው፣ ግን ልጆቹን እርሱ በሚሄድበት መንገድ እንዲሄዱ አላደረገም። ይልቁንም ደግሞ ከእግዚአብሔር ይልቅ ልጆቹን አከበረ። እግዚአብሔርን ከመፍራትና ይልቅ ልጆቹን ፈራ። ስለዚህ ልጆቹ ኃጢአትን፣ አመፅን ሲያደርጉ በምንም ሊከለክላቸው እንዳልቻለ አይተናል በአንደኛ ሳሙኤል ውስጥ። ኤሊ በመጨረሻ እንዴት ዘመኑ እንደተጠናቀቀ አይተናል። እግዚአብሔርን አለማክበር ለጊዜው ምንም ላይመስለን ይችላል፣ ትንሽ ነገር ሊመስለን ይችላል፣ ግን በፍጻሜው ዋጋ ያስከፍላል። ኤሊ ዋጋ ከፈለ። በመጨረሻ በደስታ ሳይሆን በውርደት ታሪኩ ተጠናቀቀ። ክብር ከእስራኤል እንዲለቅ አደረገ። የቃል ኪዳኑ ታቦት እንዲማረክ አደረገ። በጠላት እጅ እስራኤል እንድትወድቅ አደረገ። ለምን? ልጆቹን ባለመገሰጹ፣ ከልጆቹ ይልቅ እግዚአብሔርን ስላላከበረ፣ ልጆቹ በስህተት መንገድ ሲሄዱ፣ መቅደሱ ሲበላሽ፣ በመቅደሱ አካባቢ ያለው ስርዓት በጣም እግዚአብሔር ሲናቅ ዝም በማለቱ ምክንያት በመጨረሻ የልጆቹን ሞት የታቦቱን መማረክ ሲሰማ ከተቀመጠበት ወንበር ላይ እንዴት ወድቆ እንደሞተ አይተናል። ግን እንዲህ ይሁን እንጂ እግዚአብሔር ደግሞ እዚያው መቅደስ ውስጥ እዚያው ኤሊ እግር ስር ሌላ ነቢይ ያስነሳ ነበር፣ ሳሙኤልን። ሳሙኤል እስከ ሕይወቱ ፍጻሜ ድረስ እግዚአብሔርን የሚታዘዝ ነቢይ ነበረ። በጣም እስራኤልን እንደ መስፍን፣ እንደ ንጉስ ማለት እንደ መሳፍንቱ በመፍረድ፣ ደግሞ መስዋዕትን በማቅረብ እንደ ካህን፣ ደግሞ እንደ ነቢይ የእግዚአብሔርን ፈቃድ ለሕዝቡ በመግለጥ አገልግሏል። በእስራኤል ረጅም ዓመት በእስራኤል የታወቀ ነቢይ ነበር ሳሙኤል። እሱ ግን እስከ ፍጻሜው ድረስ እግዚአብሔርን ለማክበር ቁርጠኛ ነበር። በተለይ የአማሌቁን ንጉሥ አጋግን እንዴት አድርጎ እንደቆራረጠውና ለእግዚአብሔር ያለው ቅናት ምን ያክል እንደነበረ በሳሙኤል ሕይወት ውስጥ እናያለን። ከብላቴናነቱ ጀምሮ እግዚአብሔር እንዴት እያሳደገው እንደመጣ፣ የኤሊ ክህነት ሲናቅ እግዚአብሔር ብላቴናውን ከመቅደስ እንዴት እንዳወጣ ስናይ ነበረ። ሁለቱ ደግሞ ነገስታት በእግዚአብሔር ሕዝብ ላይ የተሾሙ መሪዎች ናቸው። የመጀመሪያው መሪ ሳኦል እግዚአብሔርን የማይሰማ፣ እግዚአብሔርን የማይታዘዝ፣ በእግዚአብሔር ላይ የማይደገፍ፣ ሁልጊዜም ቢሆን በመሰለው የሚሄድ በጣም ተላላና እግዚአብሔርን ባለመታዘዝ ለሚመጣ ቀውስ አይነተኛ ምሳሌ የሆነ ሰው ሆኖ እናገኘዋለን በመጽሐፈ ሳሙኤል ቀዳማዊ ውስጥ ማለት ነው። ሳኦልን እግዚአብሔር ናቀው። ከዛስ እግዚአብሔር ሌላ ሰው አዘጋጀ፣ ዳዊትን ብላቴና ከልጅነቱ ጀምሮ በእረኝነት እግዚአብሔር የሚያሰለጥነው፣ ዳዊት ደግሞ በእግዚአብሔር የሚታመን፣ ሁልጊዜ በእግዚአብሔር የሚደገፍ፣ ከሱ ፈቃድ ከህዝቡ ፈቃድ ይልቅ የእግዚአብሔርን ፈቃድ ለማድረግ ጥረት የሚያደርግ ሰው ዳዊት እናያለን ማለት። እነዚህ አራት ሰዎች በጣም ያስተምሩናል። በተለይ በተለይ ደግሞ የእግዚአብሔርን ሕዝብ የሆነችውን ቤተ ክርስቲያንን፣ የእግዚአብሔር ጉባኤ የሆነችውን ቤተ ክርስቲያንን በማገልገል ላይ ለምንገኝ ለኛ ይሄ በጣም አስተማሪ ነው። በልዩ ልዩ ስፍራ በየትኛውም ቤተሰብን በመምራት ሊሆን ይችላል፣ ቤተ ክርስቲያንን በማገልገል ሊሆን ይችላል። በተለያየ አይነት ስፍራ ላይ የእግዚአብሔር ካህናት የሆኑ፣ የእግዚአብሔር ልጆች የሆኑ በአጠቃላይ ከነዚህ ልንማር ይገባናል። የመጽሐፈ ሳሙኤል ቀዳማዊ እንግዲህ የትኩረት አቅጣጫዎች እነዚህ ናቸው። በዚህ ውስጥ እንግዲህ በሳሙኤል ሕይወት ውስጥ እና በዳዊት ሕይወት ውስጥ ጌታችን ኢየሱስ ክርስቶስን እንዴት ባለ ሁኔታ በብሉይ ኪዳን በምሳሌነት ደግሞ እንዳየን የሳሙኤል መጽሐፍ አስቃኝቶናል ማለት ነው። የተወደዳችሁ የእግዚአብሔር ቤተሰቦች መጽሐፍ ቅዱሳችንን በመዳሰስ ላይ ነው የምንገኘው። መጽሐፈ ሳሙኤል ቀዳማዊን እንዲህ ባለ ሁኔታ ዛሬ አጠናቀናል። እንግዲህ በሚቀጥለው ጊዜ ደግሞ ስንገናኝ መጽሐፈ ሳሙኤልን ሁለተኛውን ማለት ነው ካልዕን እሱን ደግሞ እንነጋገራለን፣ እናያለን። መጽሐፍ ቅዱሳችሁን በማንበብ አብራችሁ እንድትጓዙ በእግዚአብሔር ፍቅር አበረታታችኋለሁ። መጽሐፍ ቅዱስ የእግዚአብሔር ቃል ነው። የእግዚአብሔርን ቃል ካላወቅን እግዚአብሔርን ልንታዘዝ አንችልም። እግዚአብሔር በቃሉ ተገልጧል። እግዚአብሔር በቃሉ ውስጥ ተገልጧል። የእግዚአብሔር ፈቃድ በቃሉ ውስጥ ተገልጧል። እግዚአብሔር ፈቃዱን ከኛ አልሰወረብንም። በተለይ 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 እግዚአብሔር በቃሎቹ ውስጥ ሕያው ነው። እግዚአብሔር የሚሰራ ነው። ዛሬም እግዚአብሔር ሕያው እንደሆነ ሁሉ ቃሉም ሕያው ነው። እግዚአብሔር የሚሰራ እንደሆነ ሁሉ ቃሉም የሚሰራ ነው። ስለዚህ ዛሬ የእግዚአብሔርን ቃል በሕይወታችን ሁሉ በማንበብ በማወቅ የእግዚአብሔርን ፈቃድ ወደምናደርግበት ከፍታ ደግሞ እግዚአብሔር እንዲያመጣን ሁላችንም እየጸለይን መጽሐፍ ቅዱሳችንን እንድናነብ በእግዚአብሔር ፍቅር ሁላችሁንም አበረታታለሁ። የእግዚአብሔር ሰላም ከሁላችሁ ጋር ይሁን። እግዚአብሔር ሳምንቱን ደግሞ እንደገና እንዲባርክልን እንጸልያለን። የእግዚአብሔር ሰላም ከሁላችሁ ጋር ይሁን። ወስብሐት ለእግዚአብሔር።